ጤና ይስጥልን፣ እንደምን አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች፣ በያላችሁበት ሰላም እንድትሆኑ ምኞቴ ነው። የዓለም የክለቦች ዋንጫ ጨዋታ እንግዲህ የፍጻሜ ተፋላሚውን ቡድን ለይቶ አሳውቋል። የመጀመሪያው ለፍጻሜ የበቃው ቡድን የእንግሊዙ ቼልሲ ሆኗል። ባሳለፍነው የውድድር ዓመት ያው የወጥነት ጥያቄ የነበረበት ቼልሲ ዘንድሮ በዓለም ክለቦች የፍጻሜ ጨዋታ ፍሉሜንሴን በቀድሞ የፍሉሜንሴ ተጫዋች በአሁኑ የቼልሲ አጥቂ ዣኦ ፔድሮ ሁለት ጎሎች አሸንፎ እንግዲህ ለፍጻሜ በቅቷል። ይሄ ለአሰልጣኝ ኤንዞ ትልቅ ድል ነው። የፒኤስጂ እና የሪያል ማድሪድ አሸናፊን በፍጻሜው የሚገጥም ይሆናል። ለአብዛኞቹ ክለቦች ይሄ የዓለም የክለቦች ዋንጫ ጨዋታ አድካሚ ነበረ። በውድድሩ የተሳተፉት ቡድኖች በርካታ ጨዋታዎቻቸውን እጅግ በጣም ተፈትነው ነበር ያደረጉት። የጨዋታ መደራረብ ዘንድሮ በቡድኖች ላይ የፈጠረው ጫና በግልጽ ይታይ ነበረ። የ squad ስፋት የነበራቸው ቡድኖች ልክ እንደ ቼልሲ ደግሞ በ tournament ኡ ላይ ጥሩ ለመቆየት ችለዋል። ያው በአሳለፍነው የውድድር ዓመት የነበረው አንዱ የቼልሲ ትልቁ ችግር ምንድን ነው? የተጫዋቾች የ skill management ችግር ነበረበት። ይህንን የ skill management ችግር ቀርፎ ዘንድሮ በእንግሊዝ ፕሪሚየር ሊግ የ top four ጠንካራ ቡድን ለመሆን፣ ለዋንጫ ተፎካካሪ ለመሆን ትልቅ የቤት ስራ ይጠበቅበታል። ሁለተኛ ዓመታቸውን ነው ኢንዞ ማሬስካ ዘንድሮ እያሳለፉ የሚገኙት። በዚህ ሁለተኛ ዓመት ቆይታቸው ምን ሊፈጥሩ እንደሚችሉ ከሰበሰቧቸው ተጫዋቾች አንጻር የሚጠበቅባቸው ነገር በጣም ትልቅ ነው። ክለቡ የበላይ ጠባቂ የሆኑት ቶዲ ቦሊ በዘንድሮ የውድድር ዓመት ቡድናቸው በፕሪሚየር ሊጉ የሆነ ነገር ይዞ እንዲጨርስ ይፈልጋሉ። ለዚህ ደግሞ የዓለም የክለቦች ዋንጫ ጨዋታ ላይ እየተሳተፈ የሚገኘው ቡድናቸው ያሳያቸውን ነገር በሊጉ ማስቀጠል ይኖርበታል። የአምናው የቼልሲ አንዱ ትልቁ ፈተና የነበረው ቅድም እንዳነሳውላችሁ consistency with power ነው። የማይዋዥቅ የወጥነት አቋምን በጣም የተሻለ ያደገ ጉልበት ጋር መቀጠል ነበረበት። መሀል ላይ ቼልሲ energy ያጣ ነበረ። የ power አስፈላጊ የሆነበት ዋነኛው ምክንያት ልክ season ኡ ወሳኝ የሆነ shifting በሚፈልግበት ጊዜ፣ ወሳኝ የሆነ ቅያስ ላይ በሚገኝበት ጊዜ ጉልበት ያጣል ቼልሲ። ያ ጉልበቱ ደግሞ የቡድኑ የእንቅስቃሴ እድገት ላይ ማነቆ ይሆንበታል። አብዛኛውን ጨዋታዎች ላይ የተሻለ ሆኖ እስከ መጨረሻዎቹ የተጓዘባቸው ጨዋታዎች እንዳሉት ሆኖ ደግሞ የተፈተነባቸውና ላይፈተንባቸው የሚችልባቸው ብዙ መሰረታዊ ምክንያቶች እያሉት እነዛን ያልተጠቀመ የሀሳብም የ quality ም እጥረቶች የነበሩበት ቡድን ነበረ ቼልሲ። ዘንድሮ ግን ይሄንን የሚታገስ አመራር አይኖርም። ምናልባት የዘንድሮ ቡድናቸው ቶዲ ቦሊ የሚፈልጉት ምንድን ነው? በፕሪሚየር ሊጉ ቀጥተኛ የዋንጫ ተፎካካሪ መሆን ይፈልጋሉ። አንድ እሱ ነው። ሁለተኛ top four ላይ መቆየት፣ ለትልልቅ ቡድኖች በጣም ፈታኝ የሚባሉ የጨዋታ ቀናቶችን መስጠት ይፈልጋሉ። ሶስተኛ የፈረሙ ተጫዋቾች፣ እንግዲህ ውድ የሚባሉ ተጫዋቾችን ገዝቷል። ሁለቱን አጥቂዎች እንኳን ዴላፕና ትናንትና ጎል ያስቆጠረውን ዣኦ ፔድሮን ብናይ በአሁኑ ሰዓት የትኛውም የአውሮፓ ትልቅ ቡድን ውስጥ ገብተው መጫወት የሚችሉ አጥቂዎች ናቸው። ከነሱ በፊት የነበሩትን የተጫዋቾችን quality ብንመለከት የተሻለ ማጥቃት የሚባል ፍላጎትን ሊፈጥሩ የሚችሉ ተጫዋቾች በዚህ ቡድን ውስጥ አሉ። የሚደንቀው እንደነ ክርስቶፍ ንኩንኩ አይነት ተጫዋቾች እዚህ ቡድን ውስጥ bench ናቸው። ክርስቶፍ ንኩንኩ በእንግሊዝ ፕሪሚየር ሊግ top በሚባሉት ቡድኖች ለእንቅስቃሴ የሚፈለግ አይነት ተጫዋች ነው። የመጨረሻ የሜዳ ክፍልን በማጥቃት እንቅስቃሴ final third penetrate አድርጎ በተደጋጋሚ በመግባት፣ እንደገና ወደኋላ ተመልሶ የአማካኝ ክፍሉን በማገዝ፣ የቀኝና የግራ ማጥቃትን quality በመጨመር ለቼልሲ የሚሰጠው ነገር በጣም ከፍተኛ ነው። ነገር ግን የሚሰለፍበት የጨዋታ ቀን ውስንነትና አሰልጣኝ ኤንዞ ለዚህ ተጫዋች ያመቻቹለት የጨዋታ ሀሳብ ክርስቶፍ ንኩንኩን አይነት quality ያለውን ተጫዋች በሊግ ውስጥ እንዳናየው አድርጎናል። ማንቸስተር ዩናይትድ ይህን ተጫዋች አሁን ለመውሰድ ፍላጎት አሳድሯል። እንግዲህ የ quality ብክነት የሚታይበት ቡድን ነው ማለት ነው ቼልሲ። ይህን የ quality ብክነቱን ግን በደንብ አድርጎ አሽቶ አሳድጎ የተሻለ የተለወጠ ቡድን ማድረግ ይኖርበታል። ይህን ለማድረግ ደግሞ ያስፈረማቸው ተጫዋቾች ልክ ትናንት እንደነ ዣኦ ፔድሮ እንዳሳዩት አይነት ብቃት ላይ መገኘት ይኖርባቸዋል እና ቼልሲ ዘንድሮ ከዣኦ ፔድሮ ምንድን ነው የሚጠብቀው የሚለው quality ውን ማየት ይኖርብናል። ምንድን ነው የሚጠብቀው ዣኦ ፔድሮ ከቼልሲ ጋር በዘንድሮ የውድድር ዓመት ምን ለማሳለፍ ነው የመጣው? ከፍተኛ ገንዘብ ወጥቶበት ነው ይሄ ተጫዋች የመጣው። ተጫዋቹ ቼልሲ የጎደለውን ነገር ምንድን ነው ሊሰጥ የሚችለው? አምና ቼልሲ የመፍጠር ችግር አልነበረበትም። የ creativity የጎደለው አይነት ቡድን አይደለም፣ ያልነበረው ቡድን አይደለም። ቼልሲ creativity ነበረው። መፍጠር፣ የመጨረሻ የሜዳ ክፍልን ጥራት quality ማሳደግ ነው እንጂ ችግር የነበረበት የመፍጠር ችግር አልነበረበትም። የሽግግሮች ጫና ውስጥ በተደጋጋሚ የሚገባ ቡድን አይደለም። በተጋጣሚ እንቅስቃሴ የሚታፈን ቡድን አልነበረም ቼልሲ። ከዛ ውጭ እንደ አሰልጣኝ ኤንዞ ማሬስካ የጨዋታ ሀሳብ ዋነኛውና ትልቁ quality ያቸው avoiding transition ነው። የ opponents avoiding transition ወይም ደግሞ የተጋጣሚ ቡድን የጨዋታ ሽግግርን ማቋረጥ ነው የሚፈልጉት። ይህ ማለት ቶሎ ኳስ በሚነጠቁ ሰዓት መደራጀት ይኖርባቸዋል ማለት ነው። ወይም ደግሞ ቶሎ ኳስ በሚነጠቁ ሰዓት exploit የሚደረጉ space ኦችን መሸፈን ይኖርባቸዋል ማለት ነው። ለተጋጣሚ ቡድን ከፍተው የሚሰጧቸው ቦታዎች መኖር የለባቸው። እነዛን በጥንቃቄ መጫወት፣ እነዛን በጥንቃቄ መሙላት ይኖርባቸዋል ማለት ነው። ይህንን ለማድረግ እንደነ ዣኦ ፔድሮ አይነት ተጫዋቾች ምንድን ነው የሚጠበቅባቸው ኃላፊነት የሚለውን ለመመልከት እሞክራለሁ። ዣኦ ፔድሮ ትልቁ quality የሚባለው የመጀመሪያው ትልቁ quality ው ይሄ strong aerial ability ያለው ተጫዋች ነው። ወይም ደግሞ ከፍተኛ የአየር ላይ የአጠቃቀም quality ያለው ተጫዋች ነው። አምና በቼልሲ ትልቁ የተፈጠረው የግብ ማግባት እድል የነበረው ከምድር እንቅስቃሴዎች ወይም ደግሞ ከ through pass ወይም ደግሞ ሰንጣቂ ኳሶችን የመጨረሻውን የሜዳ ክፍል ከማገናኘት ይልቁን የሚሻገሩ፣ በተለይም ደግሞ በቀኝና በግራ የሚሻገሩ የመሀል አጥቂዎችን ፈልገው የሚያገኙ ኳሶች ነበሩ ሲፈጠሩ የነበሩት። እንደምታውቁት አሁን ሁለቱ ተጫዋቾች ዴላፕና ይሄ ፔድሮ የሚባሉ ተጫዋቾች የመጡበት ዋነኛው ምክንያት የአየር ላይ ኳስ አጠቃቀም ቼልሲ ደካማ ስለነበረ ይሄን የአየር ላይ ኳስ አጠቃቀምን የተሻለ ማሳደግ የሚችሉ ተጫዋቾች ስለተፈለጉ ነው። ለምሳሌ ሊያም ዴላፕ በዘንድሮ የውድድር ዓመት ወደ ቼልሲ ሲመጣ ባሳለፍነው የውድድር ዓመት ከነበሩት quality ዎቹ መካከል የአየር ላይ ኳሶችን execute የማድረግ quality ው ነው። ባሳለፍነው የውድድር ዓመት ካስቆጠራቸው ጎሎች ውስጥ ወደ 25% የሚሆኑት ኳሶች በግንባሩ ያስቆጠራቸው ኳሶች ናቸው። በአጠቃላይ በሊጉ 37 ጨዋታዎችን አድርጎ 12 ጎሎችን አስቆጥሯል። ሁለት ለጎል የሚሆኑ ኳሶችን ማዘጋጀት ችሏል። ይሄ ትልቁ የእሱ quality ከእግሩ በላይ በግንባሩ የሚያስቆጥራቸው ኳሶች የ aerial duel ኦችን የሚያሸንፍበት መንገድ አንዱ quality ነው። የቼልሲ ዘንድሮ ዣኦ ፔድሮ የመጣበት ምክንያት የአየር ላይ ኳስ ብክነቶችን መቀነስ ነው። የአየር ላይ ኳሶችን በሳጥን እንቅስቃሴ እንዴት መጠቀም እንዳለባቸው፣ በተለይም ደግሞ 5 ከ50 አካባቢ የሚፈጠሩትን ጫናዎች እንዴት ተሸክመው መሄድ እንዳለባቸው፣ እነዛን ጫናዎች እንዴት ወደ ውጤት መቀየር እንዳለባቸው፣ ተጋጣሚ እንዴት ከነዛ ጫናዎች እንዳያመልጥ አድርጎ ተጋጣሚን እንዴት ችግር ውስጥ መክተት እንዳለበት የሚያውቅ አጥቂ ያስፈልጋል። በቼልሲ ውስጥ ያለው ትልቁ quality እንዲሆን የሚፈልገው ዘንድሮ ያ ነው። አምና የነበረው ትልቁ ጉድለት ይሄ ስለነበረ ዦ ፔድሮ ይህን ነገር ይሰጣል የሚል እምነት አለ። ሁለተኛው dribbling ability ው ነው፣ ወይም ደግሞ ኳስን እየነዳ የሚሄድበት አቅሙ ነው። ቼልሲ አምና ሲቸገር የነበረው አንዱ ቦታ ምንድን ነው? የኒኮላስ ጃክሰን ከኳስ ጋር ያለው የምቾት ችግር ነው። በጣም ይቸገር ነበር። ኳስ በሚሰጡት ሰዓት የመጨረሻው የሜዳ ክፍል ላይ ከተመለከታችሁት በጣም ለአይን አስቸጋሪ የሆኑ፣ ሊሳቱ የሚከብዱ፣ አንዳንዴ እንዲያውም መሬትን በድንጋይ መሳት ሁሉ ይከብዳል። ኒኮላስ ጃክሰን ከሚስታቸው ኳሶች ተነስተን መሬትን በድንጋይ መሳት ይከብዳል። የሚስታቸው ኳሶች በጣም አስቸጋሪ ነበሩ። ይሄ የሚስታቸው ኳሶች መነሻዎቹ የነበሩት ኳስ ጋር የነበረው የምቾት እጥረት ነው። ከኳስ ጋር dribble እያደረገ ወደ ተጋጣሚ ሜዳ በሚገባበት ሰዓት የተጋጣሚ ሜዳ የተከላካይ መስመር ተጫዋቾችን ድክመት exploit ለማድረግ የሚቸገር አይነት ተጫዋች ነበረ። ይሄ ለቼልሲ የማጥቃት እንቅስቃሴ ትልቁ አደጋ ነበረ። ምክንያቱም ቼልሲዎች በማጥቃት እንቅስቃሴ እንዲጠቀሙባቸው ከሚፈልጓቸው quality ዎች መካከል ከኳስ ጋር ወደ ተጋጣሚ የመከላከል ቀጠና ገብተው በራሳቸው ጥረት ሰብረው ሄደው ጎሎችን የሚያስቆጥሩ ተጫዋቾች እንዲበዙላቸው ይፈልጋሉ። ምክንያቱም ትልልቅ አጥቂዎች ከአማካኞቻቸው ተነጥለው የማጥቃት ሚናን መምራት ይኖርባቸዋል። አስፈላጊ ሆኖ በሚገኝበት ሰዓት ደግሞ ከአማካኞቻቸው ጋር በጋራ ሆነው የማጥቃት ሚናውን ይመራሉ። ነገር ግን ጫና በሚኖር ሰዓት ጫናውን ፈልቅቆ ሄዶ ደግሞ ጫናውን አሸንፎ ከአማካኞች ተነጥሎ የተጋጣሚ ቡድን የተከላካይ መስመር ተጫዋቾችን የተበታተነና ያልተደራጀ የመከላከል ቅርጽ ውስጥ እንዲገኙ ማድረግ፣ እንዲሳሳቱ ማስገደድ፣ የተጋለጡ ቦታዎቻቸውን ተዘጋጅተው እንዳይሸፍኑ ወይም ደግሞ ጊዜ እንዲወስድባቸው ማድረግ፣ reorganized በሚሆኑበት ጊዜ ለ organization የሚወሰድበትን ጊዜ ማስረዘም የአጥቂዎች ትልቁ quality ነው። ለ organization የሚወስድባቸውን ጊዜ ማርዘም ማለት የመከላከል አደረጃጀታቸው ሙሉ በሙሉ ጫና ውስጥ ይገባል ማለት ነው። ለምሳሌ አምና ትልቁ ቡድን የነበረው ሊቨርፑል ነው እንበል። ሊቨርፑል አምና ሲቸገርበት ከነበረው አንዱ ትልቁ ችግር በተለይ ያለፉት የመጨረሻዎቹ 10 ጨዋታዎች ላይ የ defensive block ችግር ነው። ቼልሲ ይቸገርበት እንደነበረው ማለት ነው። Defensive block ኳሱን ካጣው በኋላ የቡድኖች የመከላከል ቅርጽን በፍጥነት መልሶ የማግኘት rate ማለት ነው። ይሄ ቡድኖች ቶሎ ብለው ተደራጅተው ቶሎ መከላከሎቻቸውን ቅርጽ እንዲይዙ የማድረግ ስራ ይሰራሉ ማለት ነው። ይህን በሚያደርጉበት ሰዓት ፈጥነው ቅርጻቸውን ከያዙ ለመጠቃት አደጋ ወዲያውኑ አይጋለጡም ማለት ነው። ቶሎ ቅርጻቸውን የማይዙ ከሆነ ግን ይጋለጣሉ ማለት ነው። ስለዚህ በቼልሲ አሁን በዘንድሮ የውድድር ዓመት ተጋጣሚን በሚገጥሙባቸው እሳቤዎች ውስጥ ሆነው አንዱ ትልቁ exploit ሊያደርጉት የሚያስቡት ምንድን ነው? የ defensive block የመከላከል structure ኣቸውን መልሰው ለማግኘት የሚቸገሩ ቡድኖች ላይ ይሄ ተጫዋች የተሻለ የማጥቃት አቅም እንዲኖረው ያደርጋል። ምክንያቱም እስኪደራጁ ድረስ ይሄ አብዛኛውን ጊዜ የሚፈጥሯቸውን ክፍተቶች የሚጠቀም ተጫዋች ስለሆነ ማለት ነው። በኒኮላስ ጃክሰን ውስጥ ግን ይሄ እስኪደራጁ ድረስ ያለውን ክፍተቱን ለመጠቀም ኒኮላስ ጃክሰን ከኳስ ጋር ምቾት ተሰምቶት የሚጫወት ተጫዋች ስላልሆነ ያ ዋጋ ሲያስከፍላቸው፣ ብዙ ኳሶችን ሲያባክንባቸው፣ ትልልቅ ጨዋታዎችን ማሸነፍ የሚችሉበትን ትልልቅ ጨዋታዎችን ሁሉ እንዳያሸንፉ ምክንያት ሲሆን ሁሉ ተመልክተን ነበረ። ስለዚህ ዘንድሮ በማጥቃቱ በጣም sharp የሆነ ቼልሲን ልንመለከት እንችላለን በዚህ ተጫዋች አቅም ማለት ነው። ሌላው ይሄ ተጫዋች የ defensive recovery duty ዎቹ በጣም ከፍተኛ ናቸው። አንድ የሚያስደንቅ stat ብነግራችሁ በጨዋታ በብራይተን በ8 የ defensive reaction ሩጫዎች ውስጥ ይገኛል ይህ ተጫዋች። በ8 የ defensive reaction ሩጫዎች፣ በ8 የመከላከል የድርጊት እንቅስቃሴዎች ውስጥ ተገኘ ማለት በሜዳ ውስጥ ከሚገኙት የተከላካይ መስመር ተጫዋቾች በላይ የመከላከል commitment ያለው አጥቂ ሆኖ ልናገኘው እንችላለን ማለት ነው። ይህንን በተደጋጋሚ ሲያደርግ እንመለከተዋለን። በተለይ በትልልቅ ቡድኖች ውስጥ ማለትም በአርሰናል ጋር በነበረው ጨዋታ ለምሳሌ ስድስት እንቅስቃሴዎች ላይ በጣም ውጤታማ ነበረ። ማንቸስተር ዩናይትድ ጋር በጣም ትልቁ ጨዋታ ማንቸስተር ዩናይትድ ጋር በነበረው ጨዋታ እዛ ላይ በጣም የተሳካ ጊዜ ነበረው። አሁን የተቀላቀለው ቼልሲ ጋርም በነበረው ጨዋታ ተቃራኒ ሆነው በሚገጥምበት ሰዓት ይህንን እንቅስቃሴ ውጤታማ አድርጎ በመደጋገምና በማድረግ በጣም የተሻለ ተጫዋች ነበር ይሄ ተጫዋች። ስለዚህ የተጫዋቹ ትልቁ quality አንዱ በማጥቃት እንቅስቃሴ ውስጥ ብቻ መገኘት ሳይሆን በመከላከል እንቅስቃሴ ውስጥ ተመልሶ ቡድኑ ያጣው፣ ተመልሶ ቡድኑ ሊያገኝ የሚገባውን የ recovery duty ራሱ በጥንቃቄ መከወን የሚችል ትልቅ አቅም ያለው ተጫዋች ነው። ከዛ ውጭ የዚህ ተጫዋች ትልቁ quality የሚባለው የ passing skill ነው። ያው በዚህ ዘመን እንደምታውቁት አጥቂዎች፣ አማካኞች ኳስ ከማቀበል ወይም ደግሞ አጥቂዎች በተለይ ኳስ ከማስቆጠር በላይ ኳስ ለማስቆጠር በሚያደርጉት ሽግግር ውስጥ pass የሚያደርጓቸው ጥራት ያላቸው ንክኪዎቻቸው expect ይደረጋሉ። እነኚህ ጥራት ያላቸው ንክኪዎች አብዛኛውን ጊዜ የተቆረጡ እንቅስቃሴዎችን የሚቀጥሉባቸው ናቸው። ማጥቃቱን የሚቀጥሉበት፣ አማካኙን የሚቀጥሉበት፣ ምናልባትም ወደ ኋላ ተመልሰው ራሱ የተከላካይ መስመር ተጫዋቾች ወደ አማካኝ በሚያደርጓቸው ሽግግሮች ውስጥ እዛ ሽግግር ላይ ጤነኛ የሆነ የማጥቃት ፍላጎት ያለው ቡድን form ለማድረግ ለመፍጠር ያግዛቸዋል። የዚህ ተጫዋች ትልቁ quality የ key pass quality ዎቹ ናቸው። በጣም ቁልፍ የሚባሉ pass ኦችን፣ ለምሳሌ እሱ ለሚያስቆጥረው እንቅስቃሴ የመጨረሻውን ወሳኟን pass link የሚያደርግበት positioning ወይም ደግሞ angle አፈጣጠሩ ሊሆን ይችላል። በተከላካይ መስመር ተጫዋቾች ጀርባና ፊት የሚታዩ የተጋለጡ ቦታዎችን የቡድን ጓደኞቹ እንዲጠቀሙ የሚያደርግበት quality ው ሊሆን ይችላል። ኳሱን ሰጠት አድርጎ እሱ የሚሄድበት ወይም ደግሞ ወደ ሌላ እንቅስቃሴ የሚሸጋገርበት፣ የሜዳ ክፍልን በሚገባ ሶስቱንም የሜዳ ክፍሎች የማጥቃት፣ የአማካኝና የመከላከል የሜዳ ክፍሎችን እያቆራረጠ ለመሄድ በሚደረጉ ሽግግሮች ውስጥ እዛ ቦታ ላይ የሚገኝበት ደመነፍሱ በጣም ያደገ ነው ይሄ ተጫዋች። ስለዚህ ተጫዋቹ በዚህ quality ቼልሲ ሊጠቅመው ይችላል። ከዛ ውጭ ይሄ speed ኡ በጣም ፈጣን ነው ተጫዋቹ። ከፍተኛ የሆነ ፍጥነት ያለው፣ ቶሎ recover ማድረግ የሚችል፣ በፍጥነት ውስጥ ይሄ ዘግይቶ ቆይቶ የሚመጣ ሳይሆን እንደገና በፍጥነት ሩጫ ሄዶ ደግሞ እንደገና recover አድርጎ ቅድም ያልኳችሁን የ recovery defensive run የሚያደርግ ወይም ደግሞ የመመለስ የመከላከል ሩጫዎችን ስለሚያደርግ ሩጫዎቹ በሙሉ የተመጠኑ፣ በማጥቃትም በመከላከልም የተመጠኑ ሩጫዎችን የሚያደርግ ተጫዋች ነው። ከዛ ውጭ የጎል ማስቆጠር አቅሙ በጣም ከፍተኛ ነው ተጫዋቹ። ምክንያቱም ሳጥን ውስጥና ከሳጥን ውጭ እንዴት እና በምን ሁኔታ ነገሮችን execute ማድረግ አለበት የሚለውን ነገር ትናንትና በነበረው ጨዋታ በደንብ ተመልክተነዋል። ለተከላካይ መስመር ተጫዋቾች nightmare፣ የተከላካይ መስመር ተጫዋቾችን እንዳይዘጋጁ፣ በጥንካሬያቸው ላይ እንዳይቆዩ፣ የአጥቂዎች ትልቁ quality የተከላካይ መስመር ተጫዋቾች በጥንካሬያቸው እንዳይቆዩ ማድረግ ነው። ተዘጋጅተው ክፍቱን ቦታ አይተው እንዳይከላከሉ፣ ተዘጋጅተው ደካማውን space ቶሎ እንዳያርሙ፣ የተጋጣሚ የማጥቃት እንቅስቃሴ አድጎ ጎሎችን ለማስቆጠር በሚደረጉ ሂደቶች ውስጥ ጎሎቹ እንዳይቆጠሩ የሚደረግበትን ሲቹዌሽኖች የሚያበላሹ structure ኦች እንዳይፈጠሩ ማድረግ ነው። እነኝን structure ኦች chaos በመፍጠር ወይም ደግሞ ትርምስ በመፍጠር ሊሆን ይችላል። Late run ሩጫዎችን በማድረግ ሊሆን ይችላል። የሚያግዙ ተጫዋቾችን በመሰብሰብና በማምጣት እዛ እንቅስቃሴ ውስጥ እንዲገኙ በማድረግ ሊሆን ይችላል። እነዚህን ሁሉ በመፍጠር የተጋጣሚ የተከላካይ መስመር ክፍል አደጋ ውስጥ እንዲገባ ያደርጉታል ማለት ነው። ስለዚህ የተጋጣሚ የተከላካይ መስመር ክፍል አደጋ ውስጥ እንዲገኝ ከሚያደርጉ quality ዎች መካከል አንዱ quality የዚህ የዣኦ ፔድሮ የሚባለው ተጫዋች ነው። ብዙ quality ዎች ስላሉት ብራይተን ሲጠቀምበት ነበር። አሁን ደግሞ ቼልሲዎች ይህንን ተጫዋች በእርግጠኝነት ይጠቀሙበታል። ያው ለተጫዋቾች አብዛኛውን ጊዜ አንዱ ፈታኝ የሚሆነው ነገር quick adaptability የሚባለው በፍጥነት ቶሎ በገቡበት ቡድን ወይም ደግሞ በገቡበት የጨዋታ system ውስጥ መላመድ ነው። ሊላመድ ይችላል ወይስ አይችልም የሚለው ነው አሁን ትልቁ ጥያቄ የሚሆነው። እንቅስቃሴው ነው እንግዲህ የሚወስነው። አንደኛ በቡድን ውስጥ የሚመጡ ተጫዋቾችን ታሳቢ ያደረገ የጨዋታ እንቅስቃሴ የሚሰሩ አሰልጣኞች ቶሎ ለተጫዋቾቹ መላመድ ምክንያት ሊሆኑ ይችላሉ። ነገር ግን የሚመጡትን ተጫዋቾች ታሳቢ ያደረገ እንቅስቃሴ የማይሰሩ ከሆነ እነዚህ ተጫዋቾች ቶሎ ለመላመድ ጊዜ ሊወስድባቸው ይችላል። የቼልሲ ትልቁ ፈተና የ quality ችግር አይደለም፣ quality ውን maximize ማድረግ ነው ቼልሲ የተቸገረው። ያለፈው ዓመትም ያገኛቸውን የሚጠቀማቸውን ተጫዋቾች እስከ መጨረሻው በ quality መጠቀም አለመቻሉ ይመስለኛል። ስለዚህ adaptability ው ላይ በጣም ስኬታማ ከሆነ፣ quick adaptability ላይ በ system ውስጥ መቆየት የሚችል ከሆነ፣ ከቡድን ጓደኞቹ ጋር ማድረግ የሚገባውን ነገር በሚገባ ማድረግ የሚችል ከሆነ፣ integration play ላይ ወይም ደግሞ የውህደት ጨዋታ ላይ በጣም የተሻለ መሆን የሚችል ተጫዋች ከሆነ ምናልባት በፕሪሚየር ሊግ ውስጥ ቶሎ የሚላመድ፣ ቶሎ ራሱን የተሻለ striker ማድረግ የሚችል quality አለው። አንዳንዴ አጥቂዎች የሚቸገሩት ምንድን ነው? ተፈጥሯዊ የሆነ የጎል ማስቆጠር skill ኡን ያጡታል። ቡድናቸው ውስጥ ገብተው የተሻለ ውጤታማ ለመሆን ማለት ነው። ዣኦ ፔድሮ ተፈጥሯዊ የሆነ የጎል ማስቆጠር skill ኡ አለው። ለጎል ቅርብ ነው። በየትኛውም እንቅስቃሴ ውስጥ መድረስ ከቻለ ጎል የሚያስቆጥር አይነት ተጫዋች ነው። የሚደርስበት መንገድም በቡድን structure ኡ እንኳ ካልተፈጠረለት በራሱ ሽግግሮችና በራሱ ወደ መጨረሻው የተጋጣሚ የሜዳ ክፍል የሚሄድባቸው ፍላጎቶቹ ከፍተኛ ስለሆኑ በተደጋጋሚ ሲደርስ እናየዋለን። አሁን በብራይተን የብራይተን የጨዋታ system ያው patience way of attacking ነው እንደምታውቁት፣ waiting the right moment ወይም ደግሞ ትክክለኛውን የጨዋታ ጊዜ መጠበቅ ነው። ስለዚህ waiting the right moment በእግር ኳስ በጣም መሰረታዊ ነገር ነው። የሚመጡ የሚሳተፉ ተጫዋቾችን በእንቅስቃሴው በማጥቃቱ ማሳተፍ ማለት ነው። አንዳንዴ በጨዋታው ውስጥ ዣኦ ፔድሮ ከሆነ ጎሉን የሚያስቆጥረው ጎል ተሸካሚው ተጫዋች እሱን የግድ መጠበቅ አለበት። እሱ ማስቆጠር አይጠበቅበትም። ምክንያቱም እሱ ላስቆጥረው ቢል የሄደውን እንቅስቃሴና ቅርጽ ያበላሸዋል፣ ያፈርሰዋል። ስለዚህ የዣኦ ፔድሮ እዛ ቦታ ላይ መገኘት የእንቅስቃሴው ወሳኙ part ተደርጎ ይሰራል። ይሄ waiting the right moment ይሉታል። Waiting the right person፣ ትክክለኛውን ሰውና ትክክለኛውን ጊዜ መጠበቅ ነው። በዚህ synchronized የሆነ ወይም ደግሞ በተቀናጀና በተደራጀ የጨዋታ እንቅስቃሴ ውስጥ አልፎ ነው የመጣው። እንግዲህ በብራይተን፣ በቼልሲ ምን ያክል ይሄን ያደርጉታል? አሰልጣኝ ኤንዞ ያው ተጫዋቾችን handle ማድረግ ላይ ችግር ያለባቸው አሰልጣኝ ናቸው ብዬ አስባለሁ። እኔ አምና ብዙ ሲቸገሩ ስለተመለከትን ነው ከብዙ ተጫዋቾች ጋር፣ ከግብ ጠባቂው ጀምሮ የነበራቸው ውሳኔዎች ተጫዋችን handle ለማድረግና ከስህተቱ ተምሮ ወደ ቡድኑ integrate ለማድረግ፣ ወደ ቡድኑ እንደገና መልሶ ለማምጣት የሚደረገው ሂደት ላይ ይዘገይባቸዋልና ምናልባት ይሄን ዘንድሮ እንደ experience የሚያሻሽሉት ከሆነ ተጫዋቾች የተሻለ አቅም ኖሯቸው ጥሩ ቼልሲ ልንመለከት እንችላለን። Top four ላይ ለመግባት፣ በፕሪሚየር ሊጉ ሻምፒዮን ለመሆን ግን የአምናውን inconsistency፣ የቼልሲ አንዱ ትልቁ ችግር የነበረው ምንድን ነው? የወጥ ያለመሆን ወጥነት ውስጥ ነበረ። አብዛኛውን ወደ መጨረሻ አካባቢ ነው የመጣው። ወጥ ያለመሆን ወጥነት በእንግሊዝ ፕሪሚየር ሊግ ይሄ ትዕግስት የሚሰጠው አይደለም። ዘንድሮ ሁሉም ቡድኖች በጣም ጠንካራ ሆኖ መጥተዋል። ይሄንን ማረም የሚችል ቡድን ከገነቡ ምናልባት እንደነ ዣኦ ፔድሮ አይነት ተጫዋቾች አንድ ነገር ሊሰጡ እንደሚችሉ በእንቅስቃሴ እየተመለከትን እንገኛለን። እንዴት አያችሁት ዣኦ ፔድሮን? እስኪ ሀሳብ አስተያየት ስጡበት። በርከት ያላችሁ የስፖርት ቤተሰቦች ስለ ዣቪ ሪያል ማድሪድ እንድሰራላችሁ ጠይቃችሁኛል። እሱን ለመስራት እሞክራለሁ። በተለይ የዣቪ የጨዋታ ሀሳብና እሱ ሊጫወት የፈለገበት መንገድ በሪያል ማድሪድ ምን አይነት የቡድን ቅርጽ ይሰጠዋል የሚለውን ለመመልከት እንሞክራለን። እንደነ ሮድሪጎ አይነት ተጫዋቾችንም አልፈልጋችሁም እያለ ነው። ምክንያቱ ምንድን ነው የሚለውንም በስፋት ለማየት እሞክራለሁ። ጥሩ ቀን እንዲሆንላችሁ ከወዲሁ እመኛለሁ።